ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎችን ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአሜሪካ ግዙፉ የስለላ ተቋም ሲአይኤ ኢትዮጵያን በሚመለከት የስለላ መረጃዎቹን ዋቢ አድርጎ በኢትዮጵያ ያለውን ሁኔታ እንዲሁም ደግሞ በቀጣይም በኢትዮጵያ ምን ሊፈጠር ይችላል የሚለውን ዝርዝር ትንተናና መረጃ ይዞ ወጥቷል። ሲአይኤ ስለ ኢትዮጵያ ያወጣውን መረጃ የማስደምጣችሁ ነው የሚሆነው፣ መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች፣ የኢትዮጵያ አየር መንገድ ንብረት የሆነውና ቦይንግ 737 ማክስ 8 የተሰኘው ቦይንግ ሰራሽ አውሮፕላን መከስከሱ ይታወቃል። ከ2 ዓመት በፊት መከስከሱን ተከትሎ አውሮፕላኑ ሙሉ በሙሉ ከበረራ ታግዶ መቆየቱ ይታወቃል። በኢንዶኔዥያም ተመሳሳይ አደጋ መድረሱን ዋቢ በማድረግ ይህንን ተከትሎ ታዲያ አሁን ላይ አውሮፕላኑ በቅርጹም በስሙም በይዘቱም በምንም አይነት ለውጥ ሳያመጣ ወደ በረራ እንዲመለስ በሚል መፈቀዱ በርካቶችን አስቆጥቷል። በአደጋው ተጎጂ የሆኑ ግለሰቦችም በእጅጉ ይህ ጉዳይ እንዳሳሰባቸው፣ የተጎጂ ቤተሰቦች ማለት ነው፣ በእጅጉ እንዳሳሰባቸው ገልጸው በርካታ ቅሬታቸውን አሰምተዋል። ይህም በዚህ እንዳለ ደግሞ የኢትዮጵያ አየር መንገድ በቅርቡ ከቀናት በፊት ከቦይንግ ኩባንያ ጋር ስምምነት ማድረጉ እንዲሁም በካሳ ክፍያም ረገድ ከፍተኛ ካሳ ማግኘት እየቻለ ከግማሽ በታች በሆነ የካሳ ክፍያ ግን ከኩባንያው ጋር ለመቀጠል መስማማቱ በርካታ ጠበቃዎችን ሳይቀር በእጅጉ ማስቆጣቱን የጀርመን ድምጽ ራዲዮ ዘግቧል። ይህንን ተከትሎ የተጠናከረውን መደመጥ ያለበት ዘገባ አስደምጣችኋለሁ። በአሜሪካ የሚገኙ ጳጳሳት ከአሜሪካ ባለስልጣናት ጋር ስብሰባ አድርገዋል። በስብሰባው ምን ምን ተነሳ የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ ከሰሜን ወሎ የተፈናቀሉ ዜጎቻችን በከፍተኛ ሁኔታ አሳሳቢ ደረጃ ላይ ናቸው። እነርሱም በሚመለከት የተሰማ መረጃ አለ። በተለይም በደሴ የሚገኙ ተፈናቃዮች በምን ሁኔታ ላይ ናቸው የሚለውን የማስደምጣችሁ ይሆናል። እጅግ በጣም አሳዛኝ ሁኔታ ላይ ይገኛሉ። ክቡራን አድማጮች፣ በተለያዩ የማህበራዊ ሚዲያዎች ለነዚህ ለወገኖቻችን የሚደረገው ድጋፍ አሁንም ይቀጥል፣ በጋራ እጅ ለእጅ እንያዝ መልእክቴ ነው። ወደ ዝርዝር መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ የተከሰከሰውና በእግድ ላይ የቆየው የአሜሪካው ቦይንግ 737 ማክስ 8 አውሮፕላን ስሙንና ይዘቱን ሳይቀር ወደ ስራ ለመመለስ የበረራ ፈቃድ ማግኘቱንና የኢትዮጵያ አየር መንገድም ከሰሞኑ ከቦይንግ company ጋር ያደረገው የስራ ስምምነት በአደጋው ተጎጂ የሆኑ ቤተሰቦችን በእጅጉ ማስቆጣቱን የጀርመን ድምጽ ራዲዮ ዶቼ ቬሌ ዘገበ። ከ2 ዓመት በፊት መጋቢት ወር መጀመሪያ አካባቢ 158 ሰዎችን ያሳፈረው ቦይንግ 737 ማክስ 8 የተሰኘው አውሮፕላን ወደ ኬንያ ጉዞ በጀመረ በስድስተኛው ደቂቃ መከስከሱን ተከትሎ በአውሮፕላን ውስጥ የነበሩት ሁሉም ሰዎች እንዲሞቱ ምክንያት እንደነበረና አውሮፕላኑም በነበረበት ከባድ ችግር ምክንያትም እገዳ ተጥሎበት እንደቆየ የሚታወቅ ሲሆን አሁን ላይ ግን አውሮፕላኑ ቀድሞ የነበረውን ስም ይዞ ወደ በረራ መመለሱ የተጎጂ ቤተሰቦችን በእጅጉ እንዳሳዘነ በአሜሪካ የሚገኙት የተጎጂ ቤተሰቦች ጠበቃ የሆኑት አቶ ሼክስፒር ፈይሳ የገለጹ ሲሆን የኢትዮጵያውን ብቻ ሳይሆን በኢንዶኔዥያውም አደጋ ተጎጂ የሆኑ ከ346 በላይ ሰዎችም ቤተሰቦች አውሮፕላኑ ስሙ ሲጠራ ገና ሳይቀር ያጣናቸውን ሰዎች እናስታውሳለን በሚል የስም ለውጥ እንኳን እንዲደረግበት የጠየቁ ቢሆንም ድርጅቱ ግን ጥያቄያቸውን ውድቅ በማድረግ አውሮፕላኑን ከቀደመ ስሙ ጋር ወደ ስራ ለመመለስ ዝግጅቱን ማጠናቀቁን ነው የጀርመን ድምጽ ራዲዮ የዘገበው። ይህ በዚህ እንዳለ ደግሞ የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር በድብቅ ያደረገው ስምምነት በእጅጉ ቅሬታን የፈጠረ ሲሆን የኢትዮጵያ አየር መንገድ በአደጋው ምክንያት እስከ 1.8 ቢሊዮን የአሜሪካን ዶላር ድረስ የማግኘት እድል እንዳለው በጠበቆቹ በኩል በተደጋጋሚ ሲገለጽለት የቆየ ቢሆንም ተቋሙ ግን ከቦይንግ ኩባንያ ጋር 600 ሚሊዮን የአሜሪካን ዶላር ብቻ ለመቀበል መስማማቱንና ከዚህም መካከል 280 ሚሊዮኑን በጥሬ ገንዘብ ቀሪውን ደግሞ በመለዋወጫ በመቀበል ጉዳዩን በዚያው አደባብሶ ለመዝጋት ጠበቆቹን ጭምር ሳይሰማ ያደረገው ስምምነትም ቅር እንዳሰኛቸው ጠበቃው አቶ ሼክስፒር ጠቁመዋል።
ሁኔታውን በሚመለከት ለቀረበለት ጥያቄ በኢሜል ምላሽ የሰጠው የኢትዮጵያ አየር መንገድ ጉዳዩን በፍጥነት በመዝጋት ቦይንግ 737 አውሮፕላንን በሚመጣው የፈረንጆቹ አዲስ ዓመትም በስራ ላይ ዳግም ለመዋል መዘጋጀቱን የኢትዮጵያ አየር መንገድ ገልጾ በአውሮፕላኖቹ ላይ ማሻሻያ ከተደረጉ በኋላ ደህንነቱ የተጠበቀ መሆኑን እናረጋግጣለን ሲል አየር መንገዱ ከቦይንግ ኩባንያ ጋር የትብብር ሰነድ መፈራረሙንም ይፋ አድርጓል። የቦይንግ አውሮፕላን አምራች ኩባንያ ለአሜሪካ መንግስት ዋሽታችኋል በሚል አስሯቸው የነበሩ ኢንጂነሮችና ሰራተኞችም በአስቸኳይ እንዲፈቱ ከ2.5 ቢሊዮን የአሜሪካን ዶላር በላይ ካሳ በመክፈል አውሮፕላኑን ወደ ስራ ለመመለስ በዝግጅት ላይ መሆኑን የተገለጸ ሲሆን የአሜሪካው ቦይንግ ኩባንያም በፍትሐ ብሔር በተመሰረተበት ክስ ለኢትዮጵያውያንና ሌሎችም ተጎጂ ቤተሰቦችም የሚከፍለው የካሳ ክፍያም እንዲዘገይ እያደረገ ቢሆንም አሁንም ጉዳዩ በሚኒሶታ ፍርድ ቤት እየታየ እንደሚገኝ ጠበቃው ሼክስፒር አስታውቀዋል። ቦይንግ 737 ማክስ 8 አውሮፕላን በወራት ልዩነት በኢንዶኔዥያና በኢትዮጵያ በገጠመው አደጋ አማካይነት በተለያዩ ሀገራት እንዳይበር ሲታገድ ቆይቶ ከገበያ ወጥቶ የነበረ ቢሆንም አሁን ላይ ግን ማሻሻያዎችን በመጨመር ወደ ስራ ለመመለስ ዝግጅቱ መጠናቀቁም እየተገለጸ መሆኑ በርካቶችን አስግቷል። በሌላ ዜና የአሜሪካው ግዙፉ የስለላ ተቋም ሲአይኤ በሰበሰባቸው የስለላ መረጃዎች ላይ በመመስረት የኢትዮጵያን ወቅታዊና መጪ ሁኔታዎችን በሚመለከት የሚያጠናክረውን ወቅታዊ ሪፖርቱን Insecurity Insight ላይ ይፋ ያደረገ ሲሆን በሪፖርቱ ላይም በህወሓትና በፌዴራል መንግስቱ መካከል ያለውን ግጭት በትንሹ ገና ለ3 ወራት ሊቀጥል ይችላል ሲል አስታውቋል። በትግራይ ክልል ከወራት በፊትም ህወሓት በቀሰቀሰው ውጊያ አማካይነት በብዙ ሺዎች የሚቆጠሩ ዜጎች መሞታቸውን በርካቶችም አካባቢያቸውን ለቀው ለመሰደድ መገደዳቸውን ያስታወቀ ሲሆን በሰኔ ወርም መንግስት የወሰደው የተናጠል የተኩስ አቁም ውሳኔን ተከትሎ ህወሓት በአማራና አፋር ክልሎች ወረራ መፈጸሙን ያስታወሰው ሪፖርቱ የፌዴራል መንግስቱ ወረራውን ተከትሎ የተኩስ አቁም ውሳኔውን በማንሳት ቡድኑንም መዋጋት እንደቀጠለና እስካሁንም 5600 የሚደርሱ የሽብር ቡድኑን ታጣቂዎችም መገደላቸውን የፌዴራል መንግስቱ ሲገልጽ ህወሓት በበኩሉ 3700 የመከላከያ ሰራዊት አባላትን ገድያለሁ ማለቱን አስታውቋል። ሪፖርቱ በህወሓት ኃይሎችና በፌዴራል መንግስቱ መካከል ያለውን ውጊያ በግልጽ ለማስቀመጥ ቢያዳግትም በትንሹ ግን የተለየ ነገር ካልተፈጠረ በመሃል ለ3 ወር የሚቆይ ሊሆን ይችላል ብሏል። ህወሓት በአማራና አፋር ክልሎች የፈጸመውን ወረራ ዳግም በማጠናከር ወደ አዲስ አበባና ሌሎችም አካባቢዎች የመግባት እቅዱን በተለይም በአፋርና በአፋር ክልል በደረሰበት ከፍተኛ ሽንፈት ምክንያት ወደ ኢትዮጵያ ሶማሌ ክልል እንዳይገባና እንዲሁም የአዲስ አበባ ጉዞም እንዲደናቀፍ እንደተደረገበት ጠቅሶ ህወሓት በድጋሚ ወደ አፋር ክልል ለመግባት ጥረት እንደሚያደርግ ይሄው የሲአይኤ የስለላ መረጃ ምንጭ ጠቁሟል። ግጭቱ በትንሹ ይቆይባቸዋል በተባሉት 3 ወራትም በንጹሃን ዜጎች ላይ የሚደርሰው ሰብአዊ ጥቃትም እንደሚቀጥል አንስቷል። በዚሁ መረጃ ላይም አሜሪካን ጨምሮ ሌሎችም አካላት በኢትዮጵያ ላይ የሚያደርጉትን ጫና እንደሚቀጥሉ ያመላከተው ይሄው የሲአይኤ የስለላ መረጃ ተቋም በዚህ ለወራትም በዘለቀውና ከፍተኛ ቀውስም እየተስተናገደበት ባለው በዚህ ግጭትም ከሚፈጸሙት ሰብአዊ ጥቃቶችን ባለፈ የኢትዮጵያ ኢኮኖሚ በከፍተኛ መጠን እየተጎዳ እንደሆነ አንስቶ ሪፖርቱ በርካታ የውጭ ሀገር ባለሀብቶች የግጭት ጥላም ባጠላባቸው አካባቢዎች መዋለ ንዋያቸውን ለማፍሰስ ዝግጁ ባለመሆናቸው ሀገሪቱ የምታጣው ገንዘብን ጨምሮ ለውጊያው የሚያስፈልገውና የሚመደበውን በጀት ከፍ ያለ በጀት የሀገሪቱን አቅም የሚፈታተን እየሆነ መጥቷል ብሏል። ይሄው የሲአይኤ የስለላ ሪፖርትም ህወሓት በቀጣይ ወራትም በተለይ በሱዳን በኩል ኮሪደር ለማስከፈት የሞት ሽረት ያደርጋል፣ ያለውን ኃይል ሁሉም ይጠቀማል ያለው ይሄው ሪፖርቱ አክሎም እንደገለጸው ግብጽና ሱዳን ደግሞ ለህወሓትና ለኦነግ ሸኔ ቡድኖች ከገንዘብ አንስቶ እርዳታቸውን እንደሚቀጥሉ በዚሁ ዘገባ ላይ አስቀምጦታል። ይሄው የደህንነት መረጃ እንደቀጠለው ከዚህ በኋላም በዚህ በቀጠለው ግጭት ላይ የተለየ ነገር ካልተፈጠረና የፌዴራል መንግስቱ የተለየ እርምጃ ካልወሰደ በቀር እስካሁን ያሉት መረጃዎች እንደሚጠቁሙት ግጭቱ በትንሹ ለ3 ወራት ገና ይቀጥላል ሲል አስቀምጦታል።
በሌላ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ አህጉረ ስብከት 12 ሊቃነ ጳጳሳት ከአሜሪካ መንግስት ባለስልጣናት ጋር ፍሬያማ ውይይት ማድረጋቸው ተሰማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ አህጉረ ስብከት ማዕከል ጽሕፈት ቤት ባወጣው መግለጫ ባለፉት 2 ቀናትም በነበረው ውይይት ሊቃነ ጳጳሳቱ ውጤታማ ተልዕኮ መፈጸማቸውን አመልክቷል። ብፁዓን አባቶቹም የኢትዮጵያን ወቅታዊ ሁኔታ በተመለከተ ለአሜሪካ መንግስት ባለስልጣናት ሰፊ ማብራሪያ ሰጥተዋል። አሸባሪው የህወሓት ቡድን በጀመረውና አሁንም ወደ አፋርና አማራ ክልሎች ጭምር ባስፋፋው የጥፋት ጦርነት በብዙ ሺዎች የሚቆጠሩ ዜጎች መገደላቸውን፣ መቁሰላቸውንና መፈናቀላቸውን ለአሜሪካ ባለስልጣናት በዝርዝር ያስረዱ ሲሆን የጆ ባይደን መንግስትም ትክክለኛ አቋም በመያዝ አሸባሪውን ህወሓትን እንዳያስታምም ጠይቀዋል። በሰሜን የኢትዮጵያ ክፍል ያለውን የሰብአዊ ሁኔታ ያስረዱት ብፁዓን አባቶቹም አሸባሪው ህወሓትም በፈጸመው ወረራና በከፈተው ጦርነትም እያደረሰ ያለውን ቀውስና ጥፋትም በዝርዝር አስገንዝበዋል። በንጹሃን ዜጎች ላይም ቡድኑ እያደረሰ ያለው ጥቃትም በተመለከተ ማብራሪያም ሰጥተዋል። ቡድኑ እንደ ሆስፒታል፣ ትምህርት ቤት ያሉ ማህበራዊ መገልገያዎችን ሆን ብሎ እያወደመ እንደሚገኝ የገለጹት አባቶቹም ቤተ ክርስቲያናትን፣ መስጊዶችን ጨምሮ የእምነት ተቋማትን የጥፋት ቡድኑ ጥቃት ሰለባ መሆናቸውን ገልጸዋል። የአሜሪካ ተራድኦ ድርጅትን ጨምሮ የበጎ አድራጎት ተቋማትም የቡድኑ ዘረፋና የውድመት ኢላማ እንደሆኑም ጠቅሰዋል። የፕሬዝደንት ጆ ባይደን አስተዳደርም የቆየውን የኢትዮጵያና የአሜሪካ ወዳጅነትን ማስቀጠል የሚያስችል ሚዛኑን የጠበቀ ፖሊሲ መተግበር እንዳለባቸው የብፁዓን አባቶቹን ጠይቀዋል። አሸባሪው ቡድን የሚፈጽመውን ድርጊትና በወረራውም ከያዛቸው አካባቢዎች ለቆ እንዲወጣ የአሜሪካ መንግስትም እንዲያወግዝና ጫናም እንዲያደርግም አስገንዝበዋል። የአሜሪካ መንግስት በኢትዮጵያ ያለውን ግጭት ለመፍታት ከኢትዮጵያ መንግስት ጋር በትብብር መስራት እንዳለበት ያስረዱ ሲሆን ብፁዓን አባቶቹ የአሜሪካ መንግስትም እያደረገ ላለው ሰብአዊ ድጋፍ ምስጋናቸውን አቅርበዋል። ውይይቱ አዎንታዊ ውጤት እንደታየበት ያመለከተው መግለጫው ባለስልጣናቱ ብፁዓን አባቶቹ ያቀረቧቸውን ሐሳቦች ትኩረት ሰጥተው ማዳመጣቸውን ገልጸዋል። ባለስልጣናቱ በኢትዮጵያ ሰላም ለማምጣት መሰራት እንዳለበት አስገንዝበው ወደፊትም በተለያዩ ጉዳዮች ላይ በጋራ ለመነጋገር በራችን ክፍት ነው ሲሉ ማረጋገጣቸው ተዘግቧል። በሌላ ዜና በሰሜን ወሎ የህወሓት የሽብር ቡድን አባላት የከፈቱትን ማጥቃት ተከትሎ ከመኖሪያ ቀያቸው ተፈናቅለው ወደ ደሴ ከተማና ጊዜያዊ መጠለያዎች ሸሽተው የሚገኙ ነዋሪዎች ከ270 ሺህ በላይ መሆናቸውን የደሴ ከተማ ምክትል ከንቲባ አቶ አበበ ገብረ መስቀል ለዋዜማ ራዲዮ ተናገሩ። በ12 የመንግስት ትምህርት ቤቶች 6629 ሰዎች እንዳሉ የተናገሩት አቶ አበበ የተቀሩት በዘመድ ቤትም እንዲሁም ቤት ተከራይተውም ጭምር እየኖሩ ነው ብለዋል። ለተረጂዎችም በፈቃደኝነት ድጋፍ እያሰባሰቡ ያሉ ግለሰቦችም የመብት ተሟጋቾችም መንግስት ለተረጂዎች ድጋፍ እያቀረበ አይደለም፣ ተፈናቃዮችም ተረስተዋል ሲሉ የመረረ ቅሬታቸውን ለዋዜማ ራዲዮ ሪፖርተር ተናግረዋል። አሁን በደሴ ከደረሰው ረሃብ በተጨማሪ የትራኮማ በሽታ ወረርሽኝ መከሰቱን የከተማዋ በጎ ፈቃደኞች ያስረዳሉ። የተጎጂዎችም ቁጥር ከ400 ሺህ በላይ መሆኑን ተሟጋቾቹ ይናገራሉ። ተፈናቅለው ደሴ ከተማ ከተጠለሉ ዜጎችም ለከፋ የምግብ እጥረት መጋለጣቸውን ያልሸሸጉት የከተማው ምክትል ከንቲባ አቶ አበበ ገብረ መስቀል ለችግሩ ተጠያቂ መሆን ያለበትም ነዋሪዎቹን ከቀያቸው ያፈናቀለው ህዝባዊ ወያኔ ሓርነት ትግራይ ህወሓት የተባለው የሽብር ቡድን ስብስብ ነው ብሏል። መንግስትና ግብረሰናይ ድርጅቶች እስካሁን 178 ሺህ ተፈናቃዮችም እርዳታ አድርገዋል። የዓለም የምግብ ፕሮግራም አስቸኳይ እርዳታ እደላ በመጀመሩ በርከት ያሉ ተፈናቃዮችም ድጋፍ እንደሚያገኙ አቶ አበበ ጨምረው አስረድተዋል። መንግስት እርዳታ በማቅረብ በኩል የመሪነቱን ድርሻ ይዞ እየሰራ ነው የሚሉት ምክትል ከንቲባው ከተለያዩ የሀገሪቱ አካባቢዎችም ህብረተሰቡ እያደረገ ያለው ድጋፍ ለተጎጂዎቹም መድረስ ጀምሯልም ብለዋል። ከተረጂዎቹ ቁጥር አንጻር እርዳታው በቂ አለመሆኑም ተጨማሪ ድጋፍ እንደሚያስፈልግም አቶ አበበም ጨምረው አሳስበዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።